ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ እንደምናመሻችሁ፣ እንደምናረፈዳችሁ። የፈንታሌ ሚዲያ ዝግጅት ነው። በዛሬ ዝግጅታችን ዘርዘር ያሉ ወይም የዜና ትንታኔዎች አሉ። አብራችሁን ከቆያችሁ ምንም የምታጠፉ ጊዜ አይኖርም። አብረን እናምሽ። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። በተለይ share፣ like ማድረግ ለአብዛኛው አድማጮቻችን ስለሚደርስልን ይህም ብትተባበሩ በጣም እናመሰግናለን። ወደ ዝግጅታችን እንለፍ። በፈንታሌ ሚዲያ የቀረቡ ተደጋጋሚ ጥያቄዎች አሉ። አንዱ ምንድን ነው? የቀድሞ የኮሚኒኬሽን ሚኒስትር አቶ በረከት ስምዖን አስተላልፈውታል ተብሎ የተለቀቀ በበርካታ ሚዲያ እንዲሁም በቲክቶክ በስፋት የተሰራጨ አለ። በተለይ እኔ አንድ ፋና ሬዲዮ ላይ ስራ የነበረ ልጅ senior ነው፣ ድምፁም ጥሩ ነው። ፎቶም መጠቀም ስላልፈለግኩ ነው። መጀመሪያ በቲክቶክ በሱ ነው የሰማሁት። ከዛ በዩቲዩብ በተደጋጋሚ እሱ ድምፅ ይለቀቃል። Senior ስለሆነ ነገሩን አጣርቶ ይዘግባል የሚል መረዳት ነበረኝ። ግን በተደጋጋሚ እንደጠየቃችሁን ይሄን ጉዳይ በተመለከተ አቶ በረከት ስምዖን ፈጽሞ የሰጡት አንድም በጽሁፍም የሰጡት የለም፣ በቃልም የተናገሩት ነገር የለም። ይህን አረጋግጠናል። አረጋግጠናል ስንል 100% ነው። ኃላፊነት ወስደን ነው የምንናገረው። ከሁሉ በላይ መጀመሪያ ዜናውን እኔም ስሰማው በኤልያስ ክፍሌ መሆኑ፣ በኢትዮ ሪቪው መሆኑ፣ ኤልያስ ክፍሌ ይታወቃል። የመጀመሪያውም ፕሬዚደንት ኢሳያስን ቃለ ምልልስ ካረጉት ከነ መሳይና ፋሲል የኔዓለም በተጨማሪ ኤልያስ ክፍሌ ነው። እና የኤልያስ ክፍሌም አቋም እኛ እንደ ጋዜጠኞች ከረጅም ጊዜ የምንከታተለው ነው፣ ግልጽ ነው። በእንደዚህ አይነት መልኩ ጭራሽ የኤርትራን ሕልውና ጥያቄ ውስጥ በመጣል የኤርትራንም ወደቧ አይደለም የአገሪቷን ሕልውና እስከ ማሳጣት ይሄዳል የሚል አጠቃላይ theme ያለው ጉዳይ በአቶ በረከት ስም ተላልፏል። በኤልያስ ክፍሌን የተባለው እንግዲህ ምንጭ ተደርጎ እዛም ላይ አይቼዋለሁ። የለም፣ ውሸት ነው። ባረጋገጥኩበትም መንገድ ውሸት ነው። አቶ በረከት ስምዖን ይሄን አልተናገሩም። አንደኛ ለኤልያስ ክፍሌ አቶ በረከት ስምዖን የማይሰጡበት በርካታ ምክንያቶች አሉ። ይሄ ሁሉም ነባር ጋዜጠኛ ያውቀዋል። ሁለተኛው ጉዳይ በ1993 በነበረው ከኢትዮ ኤርትራ ጦርነት በኋላ በ TPLF ም በቦናፓርቲዝምና በተንበርካኪ በሚል ልዩነቶች ከተፈጠሩት አንዱ የነበረው ዋናው መሰረታዊ መከራከሪያ የነበረው የኢሳያስ አፈወርቅን አገዛዝ ጨርሶ መጣል የሚፈልግ ኃይል ነበር። የነበረው ዓለም አቀፋዊ ሁኔታና ገና ደግሞ ኢሳያስ በጣም በፍቅር ላይ እየተወደደ ያለ ገና ወጣት መሪም ስለነበረ የኤርትራ nationalism ም ጫፍ ላይ የደረሰ በመሆኑ ኢሳያስም በዛ ፍጥነትም መጥቶ ማስወገድም ቢቻል ተመልሶ እሱም እኮ እቃውን ጠቅልሎ ወደ በረሃው ሊያቀና ነበር። በ24 ሰዓት አልቅሶ ዓለምን ለምኖ ድረሱልኝ የቀረበ ወረቀት ሁሉ ፈርማለሁ ብሎ ነው ኢሳያስ የፈረመው። ዛሬ ጀግና ጀግና ቢጫወትም ይሄ የምናውቀው ሀቅ ነው። ግን በወቅቱ የኤርትራን ሉዓላዊነትም አንድ ኢሳያስም እንዳገዛዛ ቢቀጥል የኤርትራ ሕዝብ አጀንዳ እንጂ የኢትዮጵያ መንግስት የሚሰራው አጀንዳ አይደለም ተብለው በተለይ ደግሞ በወቅቱ የባድመ ላይ በወሰደው በስግብግብ የኢኮኖሚ ፖሊሲው፣ በተቀራማች የውጭ ግንኙነት ፖሊሲው ገበሬዎቹን ገሎ ከገባ በኋላ ከዛ ኢሳያስን ማስወጣትና በተለይ ከፀሐይ መውጫና መጥለቂያ ጋር አርጎ በእብሪት ተወጥሮ የጦርነቱን motto አድርጎ የገባበትን ጦርነት በሚገባው ልክ ብቻ አይደለም፣ ደቆ ከቦታው እንዲለቅ ከተደረገ በኋላ ወደዛ መግባት በጣም ከባድ ነው። በተለይ በወቅቱ ደግሞ ጠቅላይ ሚኒስትር መለስ፣ ኢሳያስ፣ ሙሴቬኒ በአሜሪካ፣ በተለይ ዓለምን በምትዘውረው አሜሪካ የወደፊት ተስፋ የሚጣልባቸው ተብሎ ተነግሮ ወሬው እኮ ሳይደርቅ ነው ኢሳያስ ሄድ ያደረገው። ስለዚህ በኤርትራም ሉዓላዊነት የኢሳያስም አገዛዝ መጣል ያለበት የኤርትራ ሕዝብ ጉዳይ እንጂ የኢትዮጵያ ጉዳይ አይደለም ብለው ከጠቅላይ ሚኒስትር መለስ ጋር ከተሰለፉት የኢህአዴግ አመራሮች አንዱ እኛ የምናስታውሰው አቶ በረከት ስምኦን በወቅቱም ልክ ብለው ወስደዋል። በሌላ መልኩ ያለው ደግሞ በተንበርካኪነት ይሄን አገዛዝም ይሁን አጠቃላይ መደፍጠጥ አለብን፣ ይሄን የማይደረገው በምዕራቡ ዓለም ጫና የተንበርካኪዎች ፍላጎት ነው በሚል የተሰለፈው ደግሞ ኃይል ይታወቃል። ሁሉም ነገር ጊዜና ወቅቱ ላይ ሆኖ የሚወሰዱ ውሳኔዎች በነበረው ተጨባጭ ነባራዊ ሁኔታ የሚመዘኑ ናቸው። እሱ ብቻ አይደለም። ኢሳያስ ከናገዛዙ እንዲተርፍ ከተደረገ በኋላ በተጨባጭ አሳማኝ ስራ፣ በዲፕሎማሲ ግን ከዓለም ነጥለው በኢትዮጵያ ላይ በእብሪት ለፈጸመው ጦርነት የሚገባውን ክፍያ እንዲከፍል፣ ከየትኛውም ዓለም አቀፍ ግንኙነት እንዲቆረጥ፣ እሱም በተለይ 2009 አልሸባብን እስከ ማስታጠቅ ኢትዮጵያ እንደገና ለማተራመስ እዛ ደረጃ የተንቀሳቀሰ በተባበሩት መንግስታት ማዕቀብ እንዲጣል ካደረገውና በወቅቱ ከነበረው የኢህአዴግ አመራሮች አንዱ አቶ በረከት ስምኦን ናቸው። በፊትም ኤርትራን ህልውና ተቀብለዋል። አንድ የኢሳያስ አገዛዝም የኤርትራ ህዝብ ፋንታ ነው ተብሏል። ከዛ በኋላ ግን ላልተገባ ባህሪው ደግሞ ኢህአዴግ በተከተለው መስመርና ዓለም አቀፍ ጫና ውስጥም የራሳቸው አስተዋጽኦ የነበራቸው በመሆኑ እንደዚህ አይነት የኤርትራን መንግስት ህልውናና ኢሳያስን በማፍረስ በመናድ በሚል ሁኔታ ትንታኔ ይዘው ይቀርባሉ ተብሎ አይታመንም። እንደ ፈንታሌ ሚዲያ ይዘቱን ነው በአጠቃላይ። ስለዚህ ይሄ ከባድ ነው። አሁን ያለንበት የ misinformation እና disinformation ጉዳይ በጣም ከባድ ነው። በተለይ እኛ አሁን እንደምናምነው፣ እንደ ፈንታሌ ሚዲያ እንደምናምነው የኢሳያስ ያልተገራ አደገኛ ባህሪ አሁን በኢትዮጵያ ውስጥ ያለው መቆረጥ እንኳን እንዳለበት እኛ እናምናለን። ኢሳያስ ለወደብ ያለው አመለካከት እንዲስተካከል፣ ምክንያቱም የኤርትራ ሕዝብ አይለማበትም፣ ምጽዋንም አሰብንም አንድ ጎረቤት ሳይሆን ቤተሰብ የሆነ አጠቃላይ የኢትዮጵያ ሕዝብ አይጠቀምም። ኢሳያስ ይሄን ወደብ በኢትዮጵያ ውስጥ ያለውን የፖለቲካ ኃይል አሰላለፍ ሊበይንበት ያለው አመለካከቱ መስተካከል መቻል አለበት። እስከ ዛሬ ነፃነታቸውን ኤርትራኖች እንዲያገኙ ለልማት አውሎት ቢሆን ኖሮ ዛሬ ላይ ከ35 ዓመት በኋላ የአሰብ የይገባኛል ጥያቄ አይነሳም ነበር። በጋራ ማደግ፣ በጋራ መበልጸግ፣ በጋራ ደህንነትን የማረጋገጥ የኢኮኖሚና የፖለቲካ ውህደት ይፈጠር ነበር። እንኳን እኛ አውሮፓዎች supranational ከሉዓላዊነታቸው በላይ የሚያዛቸው ተቋም መስርተው ብዙ ነገር እያከናወኑ ነው። ከ20 በላይ የሆኑ ሀገሮች እኛ በታሪክ አጋጣሚ የተለያየን ምንም ግን የማይለየን ማለት ነው። አሁንም አንድ ኤርትራዊ ተሰዶ ኢትዮጵያ ውስጥ እንኳን ቢመጣ ጨዋታ ቢጀምር አውቶማቲክ ነው የሚጀምረው። አብሮት እንኳን የሚያዋሩት አንድ ሰው different ወይ እንደ ኬንያ ወይ ኡጋንዳ ወይ ሱዳን እንደሚያዋራ አንድም ሰው ስሜትም የለው። ይህን ሀብት አበልጽጎ በጋራ ማደግ የሚገባው ኢሳያስ አፈወርቂ በየስርዓቱ ጦርነት እየለኮሰ በአጠቃላይ በኢትዮጵያ መንግስታት ብሔራዊ ጥቅም ላይ እሱ የሚያዘው ወይም በጣም የተበታተነች weak ኢትዮጵያ የመፍጠር ከአቅሙ በላይ የማይችለውን ግን ኢሳያስን አግዝፈው ተሸንፈው ወደ ኢትዮጵያ ፖለቲካ በሚጋብዙ ደካማ የኢትዮጵያ ፖለቲከኞች ትልቅ ሆኖ የሚታይ በየትኛውም በዓለም መስፈርት ግን ትንሽ የሆነ ሰው ነው እንደ ፈንታሌ ሚዲያ፣ እሱም መንግስቱ። ምክንያቱም ኤርትራኖች ኢትዮጵያ ውስጥ እያሉ ይታወቃል። እኛ ደግሞ ያሳደጉናሉ። ምን ያህል የስራ ባህል ያላቸው ጠንካራ የእኛ አሳዳጊ ወላጆች ጠቅላላ አንድ እንደ ቤተሰብ የሚታይ አካባቢ ነው የኖርነው እኛ። ያን የስራ ባህል ቀርጥፎ የበላ፣ የወጣቶችን ህልም ቀርጥፎ የበላ፣ በኢትዮጵያና በኤርትራ የነበረውን ግንኙነት ህልም ቀርጥፎ የበላ፣ ራሱን ብቻ ማጥፋት አጀንዳ የቀረው ነው ኢሳያስ እንደ ፈንታሌ ሚዲያ። ይሄ በርካታ ሊገለጽ ሊሸጥ የሚችል አጀንዳ ያለበት ጉዳይ ነው። የግድ የሆኑን ሰዎች ባልዋሉበት እያመጡ በእነሱ ስም መነገድም ይሁን ፖለቲካ ማትረፍ አንደኛ unethical ነው። ሁለተኛ ግን ኢሳያስን ለመወንጀል በቂ ከበቂ በላይ እኛ ብቻ አይደለንም፣ የራሱ ልጆች ሁለተኛ ትውልዶቹ ተሰደው ሄደው በአውሮፓ ዓለም እንዴት እንደሚኖር፣ በአውሮፓ በአሜሪካ ያሉ ወጣቶች ከዲሞክራሲ፣ ከሰብአዊ መብት፣ ከጤና፣ ከትምህርት ምንም ከነመፈጠራቸው የማያውቋቸው ህብረተሰቦች አስተምረው ትልቅ አድርገው ትልቅ ቦታ አድርሰዋቸው አይተው ተረድተው ኢሳያስ ምን ያህል በእድሜያቸው እንደቀለደና በቀጣይ የኤርትራ ወጣቶች ዕጣ ፋንታ ላይ አደገኛ ኃይል መሆኑ የተረዱ አሁን ኢሳያስ ለመቀየር የሚንቀሳቀሱ አሉ። ኢሳያስ ከነ ችግሩ ኢሳያስን መቀየር የነዚህ የአዲሱ ትውልድ ዕጣ ፋንታ ነው ብለን ነው የምናምነው እኛ። በመርህ ደረጃ የጎረቤት ሀገር ራሱ መንግስት መገልበጥ ወይ አንድን ሀገር ማፍረስ በራሱ አይመከርም። የዓለም አቀፍ ሕግም ይሄን አያበረታታም። ግን የደረሱ ኢሳያስን የተረዱ ማን እንደሆነ ያወቁ ከኢሳያስ ጋር የቆሙት ምናልባት የእኛ የባህር ጥያቄ approach ኡን የፈሩ፣ አካሄዱን የፈሩ ከኢሳያስ ጋር ተደምረው ካልሆነ በስተቀረ ኢሳያስን የሚመርጥ፣ በኢሳያስ ውስጥ ቀጣዩዋን ተስፋ ያላትን ኤርትራ የሚያይ ወጣት የለም። ለዚህ ነው ጦርነትም አያስፈልግም። ኢሳያስም እዛ ተሰብስቦ ይቀመጥ፣ እኛም ከኢሳያስ ውጭ ያለውን ፖለቲካ በሰለጠነ ሁሉንም አሳታፊ በሆነ መልኩ መልሰን ጦርነቱን መቆም፣ የጦርነት አጀንዳ መቆም ነው ያለበት። ኢሳያስም እጅን ሰብስብ፣ እኛም የኢሳያስ አጀንዳ የኤርትራኖች አጀንዳ ነው ብለን መጣል፣ አገሪቷ ውስጥ ያለውን አሁን ተበታትኖ ያለን ኃይል መሰብሰብ፣ በሰለጠነ መልኩ ደግሞ ሁሉንም አሳታፊ ወደሆነ ዲሞክራሲያዊ ሂደት ውስጥ መግባት ነው እንጂ ከዚህ በኋላ በየትኛውም መልኩ ጦርነት ቢደረግ ኤርትራም አትነሳም፣ ኢትዮጵያም አትነሳም። ከባድ ቁስ ነው ያጣነው። ከባድ የሰው ህይወት ነው ያጣነው። ስለዚህ ኢሳያስ ሁሌ የምንላለን ኢሳያስን ከኢትዮጵያ ፖለቲካ አውጥቶ ለኤርትራ ሰጥቶ የቀሩትን በዓለም አቀፍ ሕግም በወዳጅ ሀገሮችም ፍላጎትን እንደ ሁለት ሀገሮች ተነጋግሮ መፍታት የእኛን ፖለቲካ ለእኛ መያዝ ግን አዋጪ ነው። ይሄ best ነው። ምክንያቱም ከኢሳያስ ራሱ ሲመጣ አንድ ትውልድ ነበረው፣ ራሱ ይዞ የመጣው መጀመሪያ በጦርነት ውስጥ 30 ዓመት አንድ ትውልድ ጨምሯል። ስልጣን ከያዘ 35 ነው፣ ሁለተኛ ትውልድ ጨምሯል። ሶስት ትውልድ የኤርትራን ልጆች ለራሱ ስልጣን ማለት ይቻላል። ምክንያቱም አሁን ነፃነታቸው እስር ቤት የሆነባቸው የኤርትራ ልጆች ነው ያሉት። ሶስት ትውልድ ግን ከኢትዮጵያ ጋር ግጭት ላይ አድርጎ ብዙ ዋጋ ከፍለናል። አሁን አራተኛው ትውልድ እያዘጋጀን ነው ለመጫረስ ማለት ነው። ይሄ እኮ ለሰሚው ራሱ ግራም ይገባል። ስለዚህ የተሰመሩ በሁለቱ ሀገሮች በዓለም አቀፍም ያሉት ቀይ መስመሮችን አድርገን ፖለቲካችንን ለየግል አድርገን ኢሳያስም ተሰብስቦ ይቀመጥ። አሁን በድጋሚ የእኛንም ፖለቲካ ወደዚህ ሰብስበን ሁሉም አሳታፊ አሸናፊ የሚሆንበትን ምርጫ ካልገባን ከባድ ነው። ስለዚህ ብዙ አጀንዳዎች አሉ። በአንድም በሌላ በተለያየ መልኩ ግለሰቦችን መጠቀም ሁሉ አያስፈልግ። ከአንድ ግለሰብ በላይ የተከመረ አጀንዳ አለ። ይህን እንግዲህ ስለጠየቁን ደጋግመው ስላነሱት ያነሳነው ጉዳይ ነው። ቅድም ካልነው ጋር የሚገናኝ ነው። እዚህ ጋር አሁን ስንመጣ የምናገኘው ፕሮፌሰር ብሩክን ነው። ፕሮፌሰር ብሩክ በአዲስ አበባ ዩኒቨርሲቲ የ international relation ና public diplomacy መምህር ናቸው። ለበርካታ ጊዜ ለበርካታ ዓመታት ሲያስተምሩ ነበረ። አሁን ቅድም ያልነውን እዚህ ጋር ደግመን እናንሳው። ምክንያቱም እሳቸው ምንድን ነው የሚሉት? ቀይ ባህርን even አሰብን መጠቀም አይደለም ማንሳት ተከልክሏል ከተባለ ትውልድ አሁን መጠየቅ ወደሚችል ትውልድ ተሸጋግረናል ብለዋል። ትልቅ shift አለ ነው የሚሉት። በኢህአዴግ ጊዜ ኤርትራን በሉዓላዊነት መቀበል ባህሮቿም የኤርትራ ናቸው በሚል እውቅና የተሰጠው አካሄድ ነበር። አሁን በዛ ጊዜን መጠየቅም ማንሳትም በተነወረበት ዛሬ ደግሞ ይሄን ወደ መጠየቅ ትውልድ ተሸጋግረናል ብለዋል ፕሮፌሰር ብሩክ ናቸው ያሉት። ስለዚህ አሁን እሳቸውም ከፍተኛ ባለሙያ ናቸው። ይሄን ጥያቄ አምነው አንግበው መጠየቅ አለብን ብለው ወደፊት መጥተዋል። ትልቅም የፖሊሲ shift እንዳለ ተናግረዋል። በቃ አገር እንደዚህ ነው። እሳቸው ይሄን ሊሉ ይችላሉ። ሌላው ደግሞ አይደለም፣ በማንኛውም ዋጋ አሰብም ምጽዋም የፈለግነው ይገባናል፣ የራሳችን ነው ሊከራከር ይችላል። ጥያቄውን ልክ እንደዚህ ባሉት መንገድ ማስኬድ ነው። አሁን እሳቸው የሚሉት ምንድን ነው? የኢትዮጵያ ጥያቄ በሌላ ነገር ሳይሆን በተባበሩት መንግስታት ድርጅት ሕግ በአንቀጽ ተለይቶ በተደነገገና ዓለም አቀፍ ማህበረሰብ ተስማምቶበት እየተጠቀመበት በሚገኝ ሕግና መርህ ላይ የተመሰረተ ጥያቄ ነው። ይሄም እንደሆነ ገልጻለሁ ይላሉ። በዚህ ዓለም አቀፍ ሕግና ስምምነት መሰረት እንደ ኢትዮጵያ ያለ ሀገር በአቅራቢያው ያለ ወደብ በሰላማዊና በዲፕሎማሲያዊ መንገድ ከመጠቀም በሕግ እስከ መጠየቅ የሚደርስ መብት እንዳለን ማወቅ ይገባል ብሏል ፕሮፌሰር ብሩክ። ኢትዮጵያ የባህር በር ጥያቄዋን እያቀረበች ያለችው በዓለም አቀፍ የባህር በር ድንጋጌዎችና በፍትሐዊነት ላይ ተመስርታ በሰላማዊና በዲፕሎማሲያዊ መንገድ መሆኑ ጥያቄው ፍጹም ተገቢነት ያለው መሆኑ ተገቢ ነው ብለዋል። So እንደዚህ አይነት high profile politicians፣ የ political science ባለሙያ በዛ ይስተካከል። ይህን ካቀረቡ ስለዚህ ሌሎችም ይኖራሉ አሉ። መንግስት ከነዚህ ጋር ይህን ጥያቄ አዳብሮ በዲፕሎማሲና በዓለም አቀፍ ሕግ ጉዳዩን የማስመለስ ጥያቄ መምረጥና መሄድ። ይሄ እንግዲህ ከጦርነት መለስ ያለ ግን ጥያቄውን ተገቢ የሚያደርግ፣ ምላሹም በዓለም አቀፍ ሕግና ዲፕሎማሲ መሰረት ይሄን ማስመለስ እንችላለን። መጠየቅም መብት ነው። It's perfect። ከዛ ባሉት ሕጎችና ዳኝነቶች አካሄዶች የሚዳኝ ነው የሚሆነው። ይሄ በጣም civilized የሆነ ነው። ይገባኛል ብሎ መጠየቅ ወንጀል አይደለም። አይገባህም የሚል አካል ካለ የማይገባበትን ምክንያት ይዞ በቀረቡት መድረኮች ላይ ክርክር በማድረግ ነገሮችን እያዳበሩ መሄድ ማበልጸግ ጥሩ ነው። በማንኛውም ዋጋ የሚባለው ነው ከባድ ከባድ። ዜናውም ሲሰራ እዚህ ውስጥ ነው አቶ በረከትን ለመወሸቅ የተፈለገው። አሰቡን ብቻ ሳይሆን የኤርትራም ሕልውና አደገኛ ሁኔታ ላይ ይፈጠራል። እንግዲህ ያኔ አላቅም፣ እንግዲህ በጣም high profile ስለነበረ አቶ በረከት በኢህአዴግ አስተዳደር ጊዜ ወይ በሱ መነገሩና በሱ በነበረው image የተለየ ውጤት እናመጣለን ብሎ ያለ አካል አሰራጭቶት ሊሆን ይችላል። ግን እዚህም ጋር ያሉት ባለሙያዎች በዚህ መልኩ በዲፕሎማሲና በዓለም አቀፍ ሕግ መሰረት ብለዋል። መጨረሻ ላይ ምን እንደሚሉት አቶ ብሩክ፣ በመሆኑም እያንዳንዱ ኢትዮጵያዊ በእያንዳንዱ ዓለም አቀፍ መድረክ ላይ የሀገሩ አምባሳደር በመሆን የኢትዮጵያን የባህር ጥያቄ ተቀባይነት እንዲያገኝ ከማስተጋባት ጀምሮ የሚቻለውን ሁሉ አስተዋጽኦ ማበርከት እንዳለበት ነው ፕሮፌሰር ብሩክ የተናገሩት። ስለዚህ ይህ አጀንዳ እያንዳንዱ ኢትዮጵያዊ ገዝቶ ከሀገሩ ብሔራዊ ጥቅም ጋር አገናዝቦ በተገኘው ዓለም አቀፍ መድረክ፣ በተገኘው የዲፕሎማሲ channel፣ even በግለሰብም ቢሆን ይሄን ሀሳብ በዓለም አቀፍ ህብረተሰብ ይሄን ሊዳኙ በሚችሉት በማስረጽ ብሔራዊ ጥቅሙን ሊያስጠብቅ ይገባል ነው የሚሉት ፕሮፌሰሩ። Approach ኣቸው መጥፎ አይደለም። ይሄም በተለይ አሁን እንደ ፈንታሌ ሚዲያ እኛ የምናምነው በተለይ በናይል ጉዳይ ላይ ኢትዮጵያ በያዘችው አንድ አቋም፣ ሁለተኛ የሶማሌላንድ ላይ memorandum of understanding ስንፈርም የኢሳያስ የግብፅና የሶማሊያ መንግስት ምልክቶች፣ በኋላም ጅቡቲ የተቀላቀለችበት ጉዳይ ስናይ አንድ ቀን ወደብ ማለት ሎጂስቲክ ነው፣ ጉሮሮ ማለት ነው። በዚህ ጉሮሮ ሰው ካልበላ ካላስገባ ያ ሰውየው ሊቀጥል አይችልም። አገርም እንደዛ ነው። አንዳንዱ alternative በ plane ሙሉ ሊሞላ አይችልም። የ plane cargo ይታወቃል። ግን ያ መጥፎ ምልክት ምንድን ነው? የባሰ ነገር ቢመጣም እንዳለ ወደብ lock አድርገው በዚህ ባለንበት land locked በሆንበት ሁኔታ አደጋ ሊፈጥሩብን እንደሚችሉ ግን አሳማኝ ተጨባጭ ምልክት ነው። የዚህ የሰይጣኖቹ ሶስት axis የሐሰን ሼክ፣ የኢሳያስና የ Egypt። Egypt አሁን ምን እያደረገች ነው? በአሁን ሰዓት በከፍተኛ ሁኔታ የህዳሴው ግድብ ምረቃ እንዳይከናወን፣ ትልልቅ ባለስልጣናት እንዳይመጡ በየቦታ lobby እያደረገች ነው። ለምንድን ነው lobby የምታደርገው? ትልልቅ የመንግስት ባለስልጣናት ማለትም የሌላ ሀገር መንግስት ባለስልጣናት መሪዎች ሲመጡ በዓለም ላይ ያስቀመጥኩት የአስገዳጅ ሰነድ ፊርማን ወደ ጎን አድርገው ኢትዮጵያን legitimate ማድረግ ነው፣ ቅቡል ማድረግ ነው። የነዛ መሪዎች በኢትዮጵያ ህዳሴ ግድብ ላይ መመረቅ መገኘት የኢትዮጵያን cause ትክክል ማድረግና በዓለም አቀፍ መድረክ ተቀባይነት እንዲያገኝ ድጋፍ ማድረግ ነው። ስለዚህ እኛ የህልውና ጥያቄ እየጠየቅን እናንተ ሄዳችሁ በዛ መድረክ ላይ ስትገኙ ከፍተኛ የዲፕሎማሲ ኪሳራ በህዝባቸው ፊት በዓለም ላይ ይገጥመናል። ሁለተኛው ደግሞ በአሁን ሰዓት UN ን የተኩት ማንኛውም የዓለም issue በስልክና በራሳቸው ቢሮ የሚጨርሱት የ Security Council ከተሰበሰበ ተረት ተረት ያደረጉት የፕሬዝደንት ዶናልድ ትራምፕ በህዳሴ ግድብ ላይ የሰጡት አስተያየትን እሱን ተላልፈን ብንሄድ እሳቸው አንድ solution ሳያመጡ ሄደን እዛ solidarity ብናሳይ ከአሜሪካ የሚከተለን ዱላ አለ ብለው እንዲፈሩ። ይህን ስናጠቃልለው ስንደምረው ከዚህ ጀርባ ሶማሌና ኤርትራ አሉ። ኢሳያስ ወደብን ምጽዋና አሰብን ይዞ ኢትዮጵያ ውስጥ የፖለቲካ ዳንሰኛ እስካልሆንኩ ድረስ በየትኛውም የ commercial ህግ arrangement ልፈቅድላችሁ አልችልም ብሎ የተቀመጠ ሰው ነው። ሐሰን ሼህ በሶማሌላንድ መተንፈሻ እንኳን ብንፈልግ አልሸባብን የሚያንቀሳቅስ ወጣቶች ወደዛ የሚሄዱ በጣም nationalist የሆነ ነገር አውርቶ አልሸባብ በደንብ exploit አድርጎት ብዙ ወጣቶች ወደ እሱ እንዲገቡና ሞቃዲሾ በ30 ኪሎ ሜትር በአልሸባብ እርቀት ውስጥ እንድታርፍ አድርጓል። ከ2006 ጀምሮ ግን ሱማሌን እንደ ሀገር ያቆምን ከመከላከያ እያንዳንዱ ሰው ደም የገበርን ሰዎችን ቁም ሳይሰጥ እኛ ሆነን ነው። የሶማሊያ መንግስት ሳይኖር አይደለም። ሶማሊያ አጠቃላይ የ warlord የጦር አበጋዝ ሀገር ሆና ሶማሌላንድ ሀገር ነበረች። በዛ ጊዜም እውቅና ሰጥተን ወደቡንም secure ማድረግ እንችላለን፣ ማንም ጠያቂ በሌለበት። ግን ኃላፊነት ያለው መንግስትና ህዝብ በመሆኑ በዛ ላይ በዲፕሎማሲ የትልቅ ሀገርና የትንሽ ሀገር በሚል asymmetric በሚሆን የመዋጥ ነው። አንዳንዴ ደግሞ በኢትዮጵያና ኤርትራ፣ sorry፣ በኢትዮጵያና ሶማሌ የተራዘመ የተቆራቆዘ የሆነ ታሪክ ስላለ እሱም በትውልዶች መሀል ማስቀጠል ሊሆን ይችላል። በብዙ መልኩ ታይቶ ሶማሌላንድ ከኤርትራ በላይ cause አላት። ሀገር የመሆን ከኤርትራ በላይ cause። ግን ይሄ ሁሉ ሆኖ ለሶስት ነው። ያ ማለት ጅቡቲም ዝንባሌ ታይቷል። ጅቡቲ፣ ሶማሊያ፣ ኤርትራ፣ የሱዳን ነገር አይታወቅም። እነዚህ አሁን ወደ ኢትዮጵያ ምንም ነገር እንዳይገባ ብለው የሆነ ቀን ሊያንቁ እንደሚችሉ፣ በእኛ ዕድሜ ባይሆን በእኛ ልጆች ላይ ይሄን ሊያደርጉት እንደሚችሉ ግን የበቀደሙ የሶስቱ ጥምረት በትክክል ሊተነተንና ከረጅም ጊዜ ግብ አንጻር ግን መቀመጥ ያለበት ጉዳይ ነው። ኢሳያስን አሁን በጥርጣሬ ማየት አደገኛ ኃይል ነው ብሎ መናገር ዜና ሊሆን አይችልም። በማያገባው በሶማሌላንድ ላይ መጣው ያቃታል። ግን ሶማሌላንድ ከፈቀደች በዛ መጠቀም ከጀመርን ኢሳያስ ምጽዋም ይሁን አሰብ መቀበሪያው እንጂ ማደጊያ አይሆንም። አላቅም። የሚቀጥለው የኤርትራ ትውልድ የዘመነ በጋራ ብልጽግና ማደግ የሚፈልጉ ወጣቶች እንደሚመጡ ተስፋ ይደረጋል። እሱ እያለ መቀበሪያው ነበር የሚሆነው። ስለዚህ የእሱንም አይሰጥም። እዛም ሄዶ ከግብፅ ጋር በኢትዮጵያ ብሔራዊ ጥቅም ላይ ተንቀሳቅሷል። ይህ ምንም ክርክር የለው። በዚህ መልኩ ነገሮችን ማየት ማደራጀት፣ ጥያቄው ተገቢ ነው። Approach ማስተካከል በዚህ መልኩ በተለይ በተደራጀ በጣም አንድነት የሚፈልግ፣ ውስጣዊ ጥንካሬ የሚፈልግ፣ ውስጣዊ የፖለቲካ መግባባት የሚፈልግ፣ ብዙ የቤት ስራዎችን የሚያካትት ጉዳይ እንደሆነ ግልጽ ነው። ይሄ የሚሆነው ደግሞ የኢሳያስ ሰራዊት አደገኛ ኃይል ከኢትዮጵያ ፖለቲካ የማውጣት ጥበብ መከተል እንጂ ጦርነት በሚባለው sense ወይ ከጀመረ አላቅም የመጨረሻና የመጨረሻ አጀንዳ ማድረግ ነው። ስለዚህ በዚህ መልኩ ብናየው ጥሩ ነው እንላለን። አብራችሁን ሁኑ። ፈንታሌዎች ነን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። ቀጥሎ እዚህ ጋር የምናየው አሁን የሶማሌላንድ ፕሬዚደንት በጣም wise የሆነ ዲፕሎማሲ ጀምረዋል። የሀገር እውቅና ለማግኘት ለዶናልድ ትራምፕ ምን አቅርበዋል? የጦር ሰፈርና የሊቲየም ንጥረ ነገር። ዛሬ የዓለም የመኪና ኢንዱስትሪዎች በከፍተኛ ፍጥነት እያንቀሳቀሰ ያለው የሊቲየም ባትሪ መሆኑ ይታወቃል። ስለዚህ ይሄ ንጥረ ነገር በከፍተኛ ሁኔታ ሶማሌላንድ ውስጥ ተከማችቷል። ክቡር ፕሬዚደንት ዶናልድ ትራምፕ የጦር ሰፈሩንም መጠቀም ይችላሉ። Base አድርገው ሶማሌላንድን ሊቲየም መውሰድ ይችላሉ። ከዚህ በላይ ደግሞ ከፍ ብለው ምን አሉ? የአሜሪካው ፕሬዚደንት ዶናልድ ትራምፕን ለኖቤል የሰላም ሽልማት በይፋ እጩ አድርጌያለሁ ብሎ ቀረቡ። This is diplomacy። በጣም የሰለጠነ ዲፕሎማሲ ነው። ዶናልድ ትራምፕ በማንኛውም ዋጋ የኖቤል ተሸላሚ ሆነው ይህን 4 ዓመት ማጠናቀቅ ይፈልጋሉ። ሶስት የአፍሪካ መሪዎችም አናግረዋቸው ሶስቱም ይሄን proposal ይዘው ቀርበዋል። Even ካምቦዲያም ይሄን አምጥተዋል። የሶማሌላንድ ፕሬዚደንት ደግሞ ይሄን በይፋ አቅርቧል። እና ኢሮም እንደሚሉ ትራምፕ ለሽልማት እጩ አድርገው ያቀረቡበት በዓለማችን ላይ በጣም አሳሳቢ የሆኑ ግጭቶችን ለመፍታት ላደረጉት ጥረት ምስጋና ነው። የእሳቸውንም ጥረት አመስግነዋል። ከስድስት ሀገሮች በላይ የሰላም ስምምነት አስፈርሜያለሁ ብለው እሳቸው ራሳቸው ይናገራሉ። ስለዚህ ሌላው ምንድን ነው? ቻይና ሶማሌ ውስጥ አለች። የሶማሊያን የነ ሐሰን ሼክን አጠቃላይ ግዛት አንድነት ብላ ሶማሌላንድ ባለችበት ውስጥ አይሞከርም ብላለች። እኚህ ፕሬዚደንት ለዶናልድ ትራምፕ የዓለም ኖቤል የሰላም ሽልማት እጩ ማድረጋቸው ብቻ አይደለም። ቻይና ይሄን የምትለው ታይዋን ነፃ ሀገር ሆና እንዳትወጣ፣ በዓለም ላይ ይሄ trend እንዳይለመድ የምታደርግ ሀገር ነች። የታይዋንና የቻይና ጉዳይ ያደረ ነው። ዛሬ በዩክሬንና በሩሲያ ያለው ነገ በቻይናና ታይዋን እንደሚመጣ ግልጽ ነው። ሶማሌላንድ ግን የኃይል አሰላለፏን ከአሜሪካ መንግስት ጋር አድርጋለች። ይሄን አሜሪካኖች በቀላሉ የሚያዩት አይደለም። እሱ ብቻ አይደለም። የዶናልድ ትራምፕ ፖሊሲ ከትንሹ ቡሽ እስከ ባይደን ድረስ፣ በመሀል የዶናልድ ትራምፕን ጊዜ አውጡት። የውጭ ግንኙነት ፖሊሲያቸው ቁጥር አንድ ሽብር ነበር። አሸባሪዎች ባሉበት የአሜሪካ መንግስት አለ። በሽብር ለሚጠቁ መንግስታት የአሜሪካ መንግስት ድጋፍ ያደርጋል። ዶናልድ ትራምፕ የመጀመሪያ ቁጥር አጀንዳቸው በዓለም ላይ ሩሲያና ቻይና ባሉበት አሜሪካን አለች። በቻይናና በሩሲያ የሚደረግ ማንም ወታደራዊ ኢኮኖሚ የመጠቅለል ጉዳይ አሜሪካ በጽኑ ትታገላለች፣ ተጽዕኖዋንም ታሳርፋለች ነው። እዚህ ከጦር ሰፈሩ በላይ የቻይና ፍላጎት ለዶናልድ ትራምፕ በጣም interest ያደርጋቸዋል። የእሳቸው የውጭ ግንኙነት ፖሊሲ ይህ በበርካታ ቦታዎች የተቀመጠ ነው። ስለዚህ ከዚህ አንጻር ስንወስደው የሶማሌላንድ ፕሬዚደንት የሄዱበት ሁኔታ በጣም የሚገርም ነው። ግን ምን አሉ? የሶማሌላንድ ሪፐብሊክን እውቅና ለመስጠት ላሰቡት የአሜሪካው ፕሬዚደንት ምስጋናዬን ማቅረብ እፈልጋለሁ ካሉ በኋላ ዛሬ እኔ እንደ ሶማሊያ ፕሬዚደንት ግጭቶችን ለመፍታትና በመላው ዓለም ሰላምን ለማምጣት ላደረጉት ጥረት እውቅና በመስጠት ለፕሬዚደንት ትራምፕ የኖቤል የሰላም ሽልማት እንዲሰጣቸው ለመደገፍ ከዓለም አቀፍ መሪዎች ጎን መሰለፌን በይፋ አውጃለሁ። Smart ናቸው። ግን የሪፐብሊካን ቁልፍ ከሚባሉት አንዱ ቴድ ክሩዝ ለሶማሌላንድ የአሜሪካ መንግስት እውቅና መስጠት እንዳለበት በዚህ መልኩ ነበር ሴኔቱን brief ያደረጉት። የእሳቸው አንዱ power circle ከሚባሉት ቴድ ክሩዝ ነው። እስቲ እናዳምጣቸው።
American diplomacy. And it uses its relationship to undermine, in particular, the diplomatic status of Taiwan. In April, Somalia banned Taiwanese passport holders from entering the country in response to deepening ties between Somaliland and Taiwan. This action by Somalia prevented Taiwan's foreign minister from undertaking a planned visit to Somaliland. As if the Chinese Communist Party's political interference wasn't enough, there are reports that the support China provides to the Somali government makes its way to anti-Somaliland groups opposing Somaliland. Let me be clear. China is leveraging Somalia against the pro-US, pro-Israel, pro-West Somaliland because of Somaliland's relationship with Taiwan. How should the United States approach this challenge and similar efforts by China to undermine Taiwan's diplomatic status in Africa and the Horn specifically?
ሰምተናል። የቴድ ክሩዝ ግልጽ ነው። ድጋፉንም አቅርቧል፣ ጠቀሜታውንም አቅርቧል። ግን ግብፅና ኢሳያስ፣ ሐሰን ሼክ በዚህ ሰዓት በዶናልድ ትራምፕ እርምጃ ላይ በጋራ ምን አሉ? እኛስ ከዚህ ውጭ ምን አደረግን? ያለንን resource ሁሉ ተካፈሉ፣ ተጠቀሙ ነው የተባለው። ለእኛ ሲሆን ለምን አዲስ ይሆናል? ለእነ አሜሪካ ሲሆን ጸጥ፣ ኢሳያስም አድፍጦ ጸጥ። እኛ ስንጠይቅ ሐሰን ሼክ አራት ጊዜ ነው ሄደው፣ ከሶስት ጊዜ በላይ ጦር ሰራዊት አሰልጥኖለታል። ሁለቱም ተጠርተው ግብፅን ሄዱት። መጨረሻ ላይ ኢሳያስን በክብሩ አይቶት የማያውቀውን የግብፁ ፕሬዚደንት አልሲሲ አስመራ ከተማ ቁጭ ብለው 11 ምን ነበረ ወሩ ረሳሁት። በኢትዮጵያ ላይ የጥፋት ስምምነት ነው የተፈራረሙት። ግን የሶማሌላንድ ሊቲየም የጦር ሰፈር አቅርባ ነው። እኛስ ከኛ ላይ ውሰዱ ነው ያለው። ስለዚህ ምንም አላለም። እውቅና እንሰጣለን ያለው ለምን ነው እውቅና የወሰዱት? ይሄ በጣም ስር የሰደደ በኢትዮጵያ ብሔራዊ ጥቅም ላይ የተጋረጠ ጉዳይ በአፍሪካ ቀንድ እያቆጠቆጠ እንደመጣ ማሳያ ነው። ስለዚህ ሚስጥሩ አንድነት ነው። አጀንዳውን በጋራ ቀርጾ በተባበረ ድምፅ ወደፊት የመሄድ ጉዳይ ነው። በተለይ የውስጥ ፖለቲካን በደንብ በጸዳ መልኩ ፈትሾ ወደ ትክክለኛ መስመር መልሶ ሁሉም የሚሳተፍበት ዲሞክራሲያዊ ሂደት ውስጥ መግባት important ነው። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። አብራችሁ ነው።
Let's welcome our next Congresswoman for Congressional District 1, Melat Kiros.
I am so, so excited about the energy that we have been seeing in the city and in our district, because that's what we need to be able to meet this moment. For those of you who don't know me, allow me to introduce myself. My name is Melat Kiros, and I'm running to be your next Congresswoman.
አሁን የሰማችኋት የተመለከታችኋት ትውልደ ኢትዮጵያዊ በ8 ወሯ አሜሪካንን የረገጠች የ27 ዓመት ልጅ በሙያ ጠበቃ የሆነች አሁን የዶክትሬት ዲግሪዋን እየተማረች ያለች፣ በዴንቨር ኮሎራዶ የዲሞክራቲክ ፓርቲን በመወከል ለኮንግረስ ለመወዳደር እጩ ሆና የቀረበች ነች። ሜላት ኪሮስ ትባላለች። እንዳልኳችሁ የህግ background ነው ያላት፣ ጠበቃ ነች። በዴንቨር ኮሎራዶ የ68 ዓመት ዕድሜዋን ዲጌት የምትባል የዲሞክራቲክ እጩ ለመፎካከር ወደ ምርጫው ሂደት ውስጥ ገብታለች። እንግዲህ እድሜ አስቸጋሪ ነው። እዚህም እንግዲህ የአዛውንቶች ክለብ አልለቁም አሉን የሚል በርካታ የወጣቶች ጥያቄ አለ። የሜላት ኪሮስም በዴንቨር ኮሎራዶ በእድሜ የገፉትን ወይዘሮ እባኮት ዞር ይበሉ፣ የዲሞክራቲክ ፓርቲ የነ ዶናልድ ትራምፕን ለማሸነፍ በጣም fresh የሆነ የወጣቶች አስተሳሰብና ጊዜን የሚፈልግ ነው ብላ በይፋ ወጥታለች። ሁላችሁም እንደምታውቁት በኮንግረስ ውስጥ ትውልደ ኢትዮጵያዊን ማስመረጥ የሚኔሶታ የሶማሊያ ተወላጇን ማየት በቂ ነው። ምን ያህል የሶማሊያን ብቻ አይደለም፣ ዓለም አቀፍ even በእስልምና ተከታዮች ሀገሮች ላይ የሚደርሰውን ጫና በይፋ በኮንግረስ ቆማ በመጋፈጥ በተለይ በነ ዶናልድ ትራምፕ በሪፐብሊካን በተለይ ትንሽ ቀኝ አክራሪ የሚባለው ከፍተኛ ዛቻ፣ ስድብ፣ ዱላ ያስተናገደች ነች። በእንደዚህ አይነት መድረኮች ላይ በተለይ በአሜሪካ ኮንግረስ ላይ ትውልደ ኢትዮጵያውያን እንዲመረጡ ማድረግ በዚህ ብቻ የሚቆም አይደለም። የህዳሴውን ግድብ ለመገንባት የ World Bank እገዛ በቀጥታም ይሁን በተዘዋዋሪ የእነ IMF የማክሮ ኢኮኖሚ ማስተካከያ ፈንዶች እንዳናገኝ ካደረጉት አንዱ በትልልቅ ተቋማት ያሉ የግብፅ ምሁራን ናቸው። በተለይ የማይካደው ዋናው በዓለም ባንክ ላይ የአሜሪካ ድርሻ ከ22% በላይና ፕሬዚደንት የመሾም ሙሉ ስልጣን እሱ ብቻ ሳይሆን ለምትፈልገው አገር ድጋፍ even የህዳሴው ግድብ የሱዳን ድርድር ላይ የኢትዮጵያ ተደራዳሪዎች በ5ና 7 ዓመት ውስጥ የምትሞሉትን ተዉትና በ17 20 ዓመት አድርጉት ብለው የግብፅን ጥያቄ በዶናልድ ትራምፕ በ Treasury ው ተቀርጾ የቀረበው ሰነድ አንዱ ማግባቢያና ማባበያ ሆኖ የቀረበው ከዓለም ባንክ የ17 ቢሊዮን ዶላር እርዳታ ይፈቀዳል የሚል ነው። ለምን ይሄን አረጉ? የኢትዮጵያ ተከራካሪዎች የህዳሴውን ግድብ ፈጥነን ሞልተን ከጨረስን በአመት ከ1 ቢሊዮን የአሜሪካ ዶላር በላይ እናገኛለን ብለው በመናገራቸው ዶናልድ ትራምፕ በዛ እንግዲህ ለግብፅ interest ከ17 ዓመት ቢያንስ አንዳንድ ቢሊዮን ዶላር አስበው ከ World Bank እንድንወስድ የቀረበ ጥያቄ ነበር። ያ ግብጾችና ግብጾች በዓለም አቀፍ ደረጃ ያላቸው ተጽዕኖ እንዲሁም በመካከለኛው ምስራቅ የአሜሪካንን ፍላጎት አስፈጻሚ በመሆናቸው ነው። እሱ ብቻ አይደለም። አንድ congressman እንደምታውቁት ከግብፅ እስከ 10 ሚሊዮን ዶላር በመውሰድ በኢትዮጵያ ላይ አሉታዊ ውሳኔ ኮንግረሱ እንዲያሳልፍ ትልቅ lobby ሲያደርግ የነበረ ነው። እስር ቤት ወርዷል። ሁላችሁም የምታውቁት ነው። ስለዚህ በእንደዚህ አይነት ቦታ ትውልደ ኢትዮጵያውያኖችን promote ማድረግ፣ ቦታውን እንዲያገኙ ማድረግ ከኢትዮጵያ ብሔራዊ ጥቅም አንጻር ተዘርዝሮ የማይነገር ጉዳይ ነው። ሜላት ኪሮስ የ27 ዓመት ነች፣ ወጣት። አሜሪካ ውስጥ ለምርጫ አንዱ አደገኛው ነገር ምንድን ነው? የካፒታሊስት ምርጫ ነው። በከፍተኛ ባለሀብቶች እና በከፍተኛ የገንዘብ ምንጮች ተደግፎ የሚደረግ በመሆኑ በተለይ ወይዘሮዋ 68 ዓመት ከሶስት ወይ ከአራት ጊዜ በላይ፣ ካልተሳሳትኩ፣ አላቅም መረጃውን በትክክል፣ የተመረጡ የነበሩ በርካታ ወዳጆችም ገንዘብ የሚያበረክቱላቸውም ሊኖሩ ይችላሉ። ስለዚህ በየትኛውም ዓለም ያለ ኢትዮጵያዊ ለሜላት ኪሮስ መመረጥ የአቅሙን ያህል contribute ማድረግ መቻል አለበት። ይሄን እሷን ማገዝ አገር ማገዝ ነው። ቅድም እንዳልነው ነው። ሌላው ዴንቨር ኮሎራዶ ያለ ድምፅ የመስጠት vote በማድረግ ልዩነት ማምጣት የሚችል ኢትዮጵያዊ አንድ በአንድ በነቂስ ወጥቶ መስጠት ብቻ ሳይሆን ሌሎችም እንዲሰጡ ከፍተኛ የሆነ የ promotion ስራ መስራት የግድ ነው። ምክንያቱም በአሜሪካ ኮንግረስ ውስጥ የኢትዮጵያን አጀንዳ በአጀንዳነት እንዲቀረጽ ማድረግ በራሱ፣ ከዚህ በፊት አንድ ልጅ አለ የተመረጠ፣ ብዙ ጠቀሜታ አለው። ብዙ ጊዜ lobby እየቀጠርን የራሳችን አጀንዳ የአሜሪካ ኮንግረስ እንዲሰማን ከምናደርግ በቀጥታ የሚሳተፉ ልጆች ልክ እንደሷ በተለያዩ state ኡም ያለ ትውልደ ኢትዮጵያዊ ወደ አሜሪካ ፖለቲካ ውስጥ መግባት መቻል አለበት። በብዛት ከገቡ በብዛት የኢትዮጵያ ብሔራዊ ጥቅም የመሰማት አቅም ያዳብራል። በአሜሪካ foreign policy ውስጥም የእኛ ድርሻ ሊኖረን ይችላል። ለምሳሌ ትልልቅ ኮንግረስ ተመራጮች ቢኖሩን ኖሮ ዛሬ ግብፅ በዶናልድ ትራምፕ የምታመጣብንን ጫና እዛው ጠረጴዛቸው ላይ ማስቀረት እንችል ነበር። የእሷን case ያነሳሁት በምሳሌ ነው። አሁን ሁሉም ኢትዮጵያዊ እዛ ያለ ፖለቲካ ላይ በአሜሪካ ፖለቲካ ውስጥ መሳተፍ የግድ ነው። ምክንያቱም በአሜሪካ ፖለቲካ ውስጥ መሳተፍ ለኢትዮጵያ ብሔራዊ ጥቅም ከፍተኛ የሆነ advantage አለው። አላስፈላጊ ሕጎች በሚወጡ ጊዜ። ስለዚህ ዴንቨር ኮሎራዶ ያላችሁ ወጥታችሁ vote ማድረግ፣ በሌላው ደግሞ በዓለም አቀፍ ያለ ህብረተሰብ ደግሞ ያው በፍቃደኛ መራጮች እንጂ በ lobby በ lobbyist ኦች የመጣች ስላልሆነ gap ኡ በጣም ትልቅ ነው የሚሆነው። ካነሳቻቸውም አንዱ የምርጫ መወዳደሪያ አንዱ education ነው፣ አንዱ health care ነው፣ አንዱ ደግሞ affordable የሆነ house የማቅረብ ጉዳይ። ይሄ እዛ ላሉ አሜሪካን ነዋሪዎች የሚጠቅም ቀጥታ ከነሱ ህይወት ጋር የተገናኘ ነው። በእርግጥ በተለይ vote የሚያደርጉት በዚህ አጀንዳ ላይ vote እንደሚያደርጉ ግልጽ ነው። እንደ ኢትዮጵያ ግን በኮንግረስ ውስጥ ሆኖ የአሜሪካን ፖሊሲ ለመጫን ኢትዮጵያኖች እንደውም too late። አሜሪካ ውስጥ ትውልደ ኢትዮጵያን መግባት ከጀመራችሁ ስንት ዓመት ነው? በጣም ረጅም ዓመት ነው። ህብረተሰቡን ተላምዶ አውቆ በዛ ፍጥነት ግን አሁን የኒውዮርከሩ አለ አንዱ የኡጋንዳ ልጅ ማን ነበረ? ኩሞ የሚባለውን multi billionaire ሜዳ ላይ ጣለ ማለት ነው። ወደ 36 አካባቢ የሚሆኑ ናቸው ፍቃደኛ ልጆች አሰማርቶ ሰውየውን በዝረራ ያስወጣው ማለት ነው። አስቡት፣ he's a Muslim። ከ September 9/11 በኋላ Islamophobia በጣም አሜሪካ ውስጥ ጫፍ የደረሰበት፣ ግን አሜሪካ the land of opportunity ነው። ከሰራ ካሳመንክ ወደፊት ትመጣለህ የሚባለውን ያረጋገጠ ልጅ ነው። በዚህም ሊያጠቁት ሞክረዋል። የሚገርማችሁ state ኡን በብዛት አይሁዶች እስራኤሎች የሚኖሩ ናቸው። በብዛት እስራኤሎችን back አድርገውታል። Because ልጁ ባሰበው አስተሳሰብ ማለት ነው። አንዳንዴ አሜሪካ ለዚህ ነው የሚቀናበት። የሆነ ጊዜ fail ብታደርግም ራስን በትምህርት አዘጋጅተህ አበልጽገህ ስትመጣ ህዝቡ ይቀበላል። ከዛ አይነት ከነ ኦሳማ ቢንላደን የዓለም እርጉምና የገዳይ መንፈስ የተጣባቸው አሸባሪዎች ህዝቡ ተላቆ ወጥቶ ዛሬ ይህን vote አድርገዋል። የዚህ ልጅ vote መደረግ ብቻ ሳይሆን የአሜሪካ ህዝብና መንግስትም በሉት በእስልምና community ላይ ያለው አመለካከት ምን ያህል ከነበረው ወደፊት progressive እንደሆነ የሚያሳይ ነው። ይሄ ልጅ ነገ በአሜሪካ ፖለቲካ ውስጥ የሚያመጣውን አብረን እናያለን። ለዚህ ነው በጣም ወጣት ነች፣ 27 ዓመት ነች። ረጅም ጊዜ ልትጓዝ ትችላለች። ሴትዮዋን 68 ዓመት ድረስ አልወርድም ብላለች። የሚገርም ነው። ያው በወጣትም አልተካም ብላለች። የእሷ መከራከሪያ በጣም አዝናኙ ደግሞ ምንድን ነው? Abortion ነው። Abortion ከክርስቶስ ጀምሮ እስከ ዛሬ ሲወራ የነበረ ጉዳይ ነው። በዚህ ሁሉ ምርጫ ዘመን ያላሳካቸውን አሁን እሱ በ national ም በጠቅላላ በፌዴራል ደረጃም እንዲሳካ አደርጋለሁ ብላለች። እንግዲህ የምታውቁት ነው። ዶናልድ ትራምፕ አክራሪ ክርስቲያን ነው። የለም ከተረገዙ በኋላ ማስወጣት የሚባል ጨዋታ የለም እነሱ ጋር። ያን አረጋለሁ ትላለች። ስለዚህ የነ አሁን የሜላት ኪሮስ አይነት በየቦታው state ያለ ኢትዮጵያዊ ወደፊት ነው መምጣት ያለባቸው። Empower ማድረግ ደግሞ እዛ ያለው ኢትዮጵያዊ፣ ትውልደ ኢትዮጵያዊ የግድ ነው። ምክንያቱም በአሜሪካ foreign policy ውስጥ ጫና ማሳደር ከኢትዮጵያ ብሔራዊ ጥቅም አንጻር በጣም የማያወላዳ ጠቀሜታ አለው። ስለዚህ ሁሉም ዴንቨር ኮሎራዶ ያለ ኢትዮጵያዊ በገንዘብም vote በማድረግ፣ በዓለም አቀፍ ደግሞ ያለው ህብረተሰብ ትውልደ ኢትዮጵያዊ ደግሞ ለእሷ በፈጠረችው account ላይ እገዛ በማድረግ የበለጠ በየቦታ advertisement ለሚሰሩም የእሷን አስተሳሰብን ለሚያስፋፉ ሊከፈላቸው የሚገባ ሰራተኞችም አሉ እየተቀጠሩ የሚሰሩ። ስለዚህ በዛ መልኩ ማድረግና እንድታሸንፍ ማገዝ ሀገርን ማገዝ ነው። ቁልፉ መልእክት ግን ስንት ዓመታችሁ ነው አሜሪካ ከገባችሁ ትውልደ ኢትዮጵያውያን? ከ1966 ከአብዮቱ ፈርታችሁ እንኳን ስንት ሰው ገብቷል? ምን ያህሉ ሰው በአሜሪካ ፖለቲካ ውስጥ ተሳትፎ ለኢትዮጵያ ብሔራዊ ጥቅም በአሜሪካ የውጭ ግንኙነት ፖሊሲ ውስጥ አካቶ የተሻለ ሊያመጣ የሚችል ፖለቲከኛ አላየንም። የሜላት ኪሮስ እርምጃ አሪፍ ነው፣ ግን በርካቶች ውጡ። የህዳሴው ግድብ ጥሩ ምልክት ነው። በርካቶች ወደፊት መምጣት መቻል አለባቸው። በራሳችን ገንዘብ፣ በራሳችን ባለሙያ ከኒስትሮ ነጋዴው ፕሮፌሰር ባዋጣው እና በገነባው የህዳሴ ግድብ ላይ የአሜሪካን በር እያንኳኩ ተጽዕኖ ሊያመጡ የሚፈልጉ የግብፅ ፖለቲከኞች አሉ። ይህ ማሳያ ነው። ወደፊት ትልልቅ ነገሮች ልንሰራ እንችላለን። ስለዚህ ሜላት ኪሮስ መልካም እድል ይግጠምሽ። ሌሎቻችሁም ወጥታችሁ vote አድርጉ። የቀራችሁም በገንዘብ ብታግዙ ለተሻለ ኢትዮጵያ ጠቀሜታ አለው። አብራችሁን ፈንታሌዎች ነን። እዚህ ጋር በመጨረሻ የምናየው ጃኮብ ዙማ የቀድሞ የደቡብ አፍሪካው ፕሬዚደንት የሚገርም ነገር ይዞ መጥቷል። ብሪክስ እንደምታውቁት ነው። አንዱ የዶናልድ ትራምፕ በጣም subtle በጣም አደገኛ move የነበረው ምንድን ነው? የዶናልድ ትራምፕ ህንድና ቻይና ከሩሲያ ነዳጅ እንዳይገዙ እንዲሁም ብራዚል። ይህን ስትገለብጡት ምን ማለት ነው? ብሪክስን ማፍረስ ነው። ጃኮብ ዙማ ምን አሉ? ከ financial colonialism፣ ከገንዘብ ስርዓት ቅኝ ግዛት የምንወጣበት ብቸኛው መንገዳችን ብሪክስ ነው። ብሪክስን አጠናክሮ መሄድ አማራጭ የሌለው ጉዳይ ነው አሉት። ይህን ያሉት የት ነው? በአክራ በተገኙበት ቦታ ላይ ነው። እና ምንድን ነው ያሉት? The geopolitics and geoeconomics of de-dollarization, BRICS currency synergy strategy less for African common currency and beyond።
አሁን ጃኮብ ዙማ ወርዷል። ተቃዋሚ ፓርቲ መስርቷል። ማን ያለው ሌላ ፕሬዚደንት ነው። ግን በእንደዚህ አይነት ዓለም አቀፍ አገራዊ አጀንዳ ላይ ግን አንድ አቋም ተይዞ የፕሬዝደንቶች ቅብብሎች ላይ ስንመለከት ደስ ይላል። ግን የእሳቸው ምንድን ነው አመጣጣቸው? የገንዘብ ስርዓት ቅኝ ግዛት የምንላቀቅበት ነው። ስለዚህ ቻይና አልገዛም ብትል፣ ብራዚል አልገዛም ብትል፣ ህንድ አልገዛም ብትል፣ ለዛውም በቅናሽ፣ እሱ ብቻ አይደለም፣ crude oil እየወሰዱ ህንዶች በቅናሽ መውሰዳቸው ብቻ ሳይሆን አጣርተው ሁሉ ለዓለም ገበያ ሁሉ እያቀረቡ ከፍተኛ ተጠቃሚ ሆነዋል። በተቃራኒውስ አውሮፓዎች እያለቀሱ ነው። በቧንቧ ቤታቸው ይመጣ የነበረውን ነዳጅ global elite ኡ የ military corporation American political elite ተጽዕኖ አድርገው ከሩሲያ እንዳገዙ አሏቸው። ከአሜሪካ የሚመጣ በጣም ውድ ነዳጅ ይገዛሉ። የማምረቻ ዋጋ ጨምሯል። እሱ ብቻ አይደለም። በዚህ የነዳጅ ዋጋ መነሻ የተለያዩ ኩባንያዎች ወደ አሜሪካ shift እያደረጉ ነው። በአውሮፓ የሚታዩ የዩክሬን የነ ሩሲያ sunflower ዘይቶች የሉም። ያ የሚቀርብ እንደፈለገ 20% በነገራችን የአውሮፓ ካሎሪ የምታቀርበው ዩክሬን የለችም። ግን አሁን የጃኮብ ዙማ enlightenment ኣቸው እንትናቸው አሪፍ ነው። ቻይናም ብራዚል፣ ኢትዮጵያም አባል ሆናለች። ስለዚህ alternative የሆነ ከዛ በተለይ de-dollarization፣ ዶላር የሚታተም ነው አሜሪካ ውስጥ፣ ወርቅም አይቀመጥልበት። ታትሞ ግን ኢትዮጵያ ውስጥ እዛ የሚያትሙት ወረቀት ኢትዮጵያ ውስጥ $100 ከነ አቅሙ ከነ ጉልበቱ ነው። IMF እንግዲህ 134 ከቶልናል፣ ውጭ 164 ገብቷል። ነገ ወዴት እንደምንሄድ አላውቅም። ለዚህ ነው የ de-dollarization፣ የዶላርን አቅም የገበያ አቅም መቀነስ፣ በአማራጭ በ local ገንዘብ market መፍጠር ብዙ አማራጮች አሉ ነው። ስለዚህ የገንዘብ ስርዓቱን ለመቀየር ነው ያሉት። ስለዚህ ሌላ ምንድን ነው ያሉት ጃኮብ ዙማ? Critical system in changing the economy fortune of developing countries። እድል ነው እንግዲህ በማደግ ላይ ላሉ ሀገሮች በጣም critical ቁልፍ የሆነ ስርዓት ነው። ስለዚህ በዚህ መልኩ በቅብብሎሽ ከአንድ መሪ ወደ አንድ መሪ በአንድ ሀገር አጀንዳ ላይ አጠቃላይ ደግሞ የገለጹበት መንገድ very important ነበረ። የዛሬ ዝግጅታችን በዚህ ይጠናቀቃል። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። ፈንታሌዎች ነበር። መልካም አዳር። ቻው።